በካፋ ዞን ከ541 ሺህ ሄክታር በላይ የተፈጥሮና በሰው የተተከለ ደን አለ። የተፈጥሮ ደኑን እየጠበቁ በውስጡ የሚገኙ ምርቶችን የሚጠቀሙ አርሶ አደሮች እንዳሉት የደኑ መመንጠር ተያያዥ ችግሮችን ስለሚያስከትል በማህበረሰብ ተሳትፎና ተጠቃሚነት ደኑን መጠበቅ ይገባል።
ይህ ደን የማንጠብቅ ከሆነ ያው የአየር ብክለት ይከሰታል። ለእርሻ የምንጠቀመው ለምሳሌ ዝናብ የሚባለው ነገር ላይመጣ ይችላል። አልፎም ተርፎም ለህብረተሰቡ አደጋ ያስከትላል።
የተረከብነው ሄክታሩ 95 ሄክታር ነው። 95 ሄክታር ነው። ከዛ ደን ውስጥ የተጠቀምነው ጥቅም ቡናም አለ፣ ኮሮሪማም አለ፣ ማርም አለ፣ ደግሞ ዋንዛም አለ። ብዙ አይነቶች የደን ውስጥ አሉ። እነሱን እንጠቀማለን።
የካፋ ደንና የተፈጥሮ ሀብትን ጠብቆ ለማቆየትም ከ133 በላይ አሳታፊ የደን አስተዳደር ማህበራት ተቋቁመው ወደ ስራ ገብተዋል።
133 ደን የሚጠብቁ ማህበራት አሉ። በዛ ስር ደግሞ 42 ሺህ በላይ የሚሆኑ ሰዎች 109 ሺህ ሄክታር በላይ ማሳን under PFM አድርጎ እየጠበቁ ያሉበት ነገር ነው ያለው።
ከዴንማርክ መንግስት በተገኘ የ200 ሚሊዮን ብር ድጋፍ ከ2011 እስከ 2015 ለ5 ዓመታት የሚቆይ ፕሮጀክትም ተነድፎ ከ23 ሺህ በላይ ህዝብ ተጠቃሚ መሆን ጀምሯል። በፕሮጀክቱ በደኑ አካባቢ የሚኖሩ አነስተኛ ገቢ ያላቸው የማህበረሰብ ክፍሎች ደኑን ከማጥፋት ተቆጥበው በተነደፈው የገቢ ማግኛ ይሳተፋሉ።
54 አሳታፊ የደን አስተዳደር ማህበራትን መሰረት አድርጎ በእነዚህ በ54 ቀበሌዎች ላይ 23,050 የህብረተሰብ ክፍሎችን የደሃ ድሃ ተብሎ ከአሳታፊ የደን አስተዳደር አባላት መካከል የሚመለመሉትን በተለያዩ የኑሮ ማሻሻያ ተግባሮች፣ በተለይም የግብርና ስራዎች የምንላቸው በንብ እርባታው፣ በቅመማ ቅመም ልማት ስራው፣ እንደዚሁ ደግሞ በእንስሳት እርባታውና በቡና ልማት ተግባራት የማህበረሰቡን ተቋማዊ አደረጃጀቱን ከማጠናከርም አልፎ ተወዳዳሪ የሚሆንበትን እድል መፍጠር ነው የሚተገብረው ማለት ነው።
የካፋ የተፈጥሮ ደን በውስጡ በርካታ ሀገር በቀል የዛፍ ዝርያዎችና የብዝሃ ሕይወት ሀብት አሉት።